እነዚህ አራት መጥፎ ልማዶች ህይወታችሁን ነጥቋቸዋል። አንደኛው እና ዋናው ገምታችሁት ሊሆን ይችላል። እሱም porn ነው። Porn ሁሉም የህይወታችሁ ክፍል ላይ impact አለው፣ ማለት ሁሉም የህይወታችሁ ክፍል ላይ ጉዳት እያመጣባችሁ ነው። ከሰው ጋር ያላችሁን ግንኙነት ጋር ትንሽ ነገሮች እንዳያስደስታችሁ፣ ራሳችሁን የምታዩበት መንገድ የተበላሸ እንዲሆን፣ ሴቶችን የምታዩበት መንገድ የተበላሸ እንዲሆን፣ ተነሳሽነት እንዳይኖራችሁ፣ ሁሉም የህይወታችሁ ክፍል ላይ ጉዳት እያመጣ ያለ ነገር ቢኖር porn። ትንሽ ነገሮች እንኳን እንደ ድሮ አያስደስታችሁም። ወይ ፊልም ስታዩ ወይ ከሰው ጋር ስታወሩ ስትስቁ ራሱ የመደሰት አቅማችሁን አበላሽቶታል። እሱ ብቻ አይደለም የ porn ጉዳት፣ ብዙ ነገሮች ላይ ህይወታችሁ ላይ ወደኋላ አስቀርቷችኋል። ይህን ነገር እኔም አጋጥሞኝ ስለነበር በደንብ አውቀዋለሁ። ማለት ያንን ነገር ስታቆሙት ስንት ነገር እንደነጠቃችሁ ታዩታላችሁ። ሁለተኛ ደግሞ social media ነው። Social media ም የመደሰት አቅማችሁን ቀንሶታል። ከሰው ጋር የመግባባት አቅማችሁን በ screen ኑ እንድታደርጉት አድርጓችኋል። ሁሉም social media ዎች የእናንተን ትኩረት ለመስረቅ እየሰሩ ነው ያሉት። ቲክቶክ የዩቱብን ትኩረት ቲክቶክ ከዩቱብ በልጦ ለመገኘት፣ ዩቱብ ከቲክቶክ በልጦ ለመገኘት፣ ኢንስታግራምም እንደዛው። ሁሉም የእናንተን ትኩረት ለመውሰድ እየሰሩ ነው ያሉት። ለምን ይመስላችኋል? ቲክቶክ አሁን ላይ እንደ ዩቱብ እንድትሆኑ ፈልጓል። ማለት እንደ ዩቱብ ረዘም ያሉ ቪዲዮዎች እንድትለቁ ፈቅዶላችኋል። እስከ 10 ደቂቃ ያህል ማለት ነው። ይህ ነገር የተፈጠረበት ምክንያት ከዩቱብ ጋር ፉክክር ውስጥ ስለሆኑ። የምን ፉክክር ውስጥ ናቸው? የእናንተን ትኩረት የመውሰድ። Social media ደግሞ ምንድነው ስራው? እናንተን እዛው እንድትውሉ ማድረግ። ሶስተኛ ደግሞ game ኦች ነው። Game ኦችም ከምታስቡት በላይ ህይወታችሁን ነጥቋቸዋል። ለምን? በእውነተኛ ዓለም ከምታርጉ ይልቅ game ኦች ላይ character ኣችሁን ከፍ ብታረጉ፣ እውነተኛ ዓለም ላይ ከምታርጉ ይልቅ level ኣችሁን ከፍ ብታረጉ፣ skill ኣችሁን እውነተኛ ዓለም ላይ ከምታሳድጉ ይልቅ game ኦች ላይ ያላችሁን skill ብታስከፍቱ እና ብታሳድጉ፣ እነዚህ ነገሮች ሁሉ እውነተኛ ዓለም ላይ እንዳታርጉ የተሰሩ ነገሮች ናቸው። ማለት እናንተን እዛው ለማስቀረት ማለት ነው። ለዛ ሶስተኛው እንዳታርጉ እያደረጋችሁ ያለው ነገር game ኦች ነው ማለት ነው። አራተኛ ደግሞ መጠጥ፣ ሐሺሽ እና የተለያዩ የሚጨሱ ነገሮች። እነዚህ ነገሮች ሁሉም የወንድነት ሆርሞናችሁ ላይ impact አላቸው። እሱም ቴስታስትሮን ላይ ነው። ቴስታስትሮን ላይ ትልቅ impact አላቸው። ቴስታስትሮን ደግሞ ከብዙ ነገሮች ጋር እንደሚያያዝ ይተዋወቃል። ማለት የወንድነት ሆርሞን ነው። ጡንቻ ከመገንባት ጋር ይያያዛል። ከተነሳሽነት ጋር ይያያዛል። ከብዙ ነገሮች ጋር የተያያዘ ነገር ነው። ያንን ነገር ደግሞ ዝቅተኛ እንዲሆን እያደረጉ ያሉት ነገር ቢኖር መጠጦች፣ ሐሺሾች፣ የተለያዩ የሚጠጡና የሚጨሱ ነገሮች ናቸው። እነሱ ነገሮች ላይ ብቻ አይደለም፣ በኋላ ላይ ጤናችሁ ላይም ችግር እንዲያመጡ የተደረጉ ነገሮች ናቸው። እዛ አራተኛ ልታቆሙት የሚገባ ነገር ቢኖር እነዚህ ነገሮች መጠቀም ነው። እነዚህ አይነት ቪዲዮዎች ስለምሰራላችሁ subscribe ማድረግ እንዳትረሱ።